ሰላም ሰላም ውድ የቻናላችን ተከታታዮች፣ በአራብሳ ኮንዶሚኒየም በዘግናኝ ሁኔታ ከተገደሉት ህጻናት ሀዘን ሳንወጣ በሐረር አንዲት የቤት ሰራተኛ የ11 ወር ህፃንን ፍሪጅ ውስጥ ከተተች የሚል ጆሮን ጭው የሚያደርግ ወሬ ሰምተናል። ስለ ጉዳዩ የተብራራ መረጃ ይዘናል። በሌላ በኩል በኤርትራ ፈውስ እሰጣለሁ የሃይማኖት አባት ነኝ የሚሉ ግለሰብ የፈጸሙት ድርጊት እየተወገዘ ይገኛል። ስለሱም የምንለዋለን፣ ተከታተሉ። ጉድ ሳይሰማ መስከረም አይጠባም ይላሉ አበው። አሁን አሁን የአባባሉን እውነታነት የሚያሳዩ ተግባራት በቀን በቀን መስማት ጆሮአችን እየለመደው መጥቷል። የሰዎች በግፍ መገደል እየተባባሰ መጥቷል። በሀገራችን ማንነት ላይ ያነጣጠሩ ግድያዎች መፈጸም ከጀመሩ ዓመታት እየተቆጠሩ ነው። አሁን ደግሞ ስራ ፈልገው ህብረተሰቡም እገዛቸውን ፈልጎ በሚቀጥራቸው የቤት ሰራተኞች በየሰው ጓዳ ራሳቸውን መከላከል በማይችሉ ህፃናት ላይ የሚፈጸሙ ወንጀሎች እየተበራከቱ መምጣታቸውን ስናይ ምን አይነት ሰይጣን ነው እያመሰን ያለው አስብሎናል። በአራብሳ ሁለት ህፃናትን በአሰቃቂ ሁኔታ የገደለችው የቤት ሰራተኛ ገና የፍርድ ሂደቷ ሀ ተብሎ በተጀመረበት በዚህ ሰዓት አንድ የ9 ዓመት ህፃን ልጇ በቤት ሰራተኛ በሻርፕ ታንቆ የተገደለባት እናት ስታነባ አይተን እጅግ አዝነናል።
የእምነት ቃሏን ሰጠች እንደገደለችው አንቃ በስካርፕ።
ሀዘናችንን የሚያብሰው ደግሞ ድርጊቱን የፈጸመችው ሴት ላይ የ2 ዓመት ከ3 ወር እስር ብቻ መፈረዱን ስንሰማ ነው። አሁን ደግሞ ከሐረር ሌላ ወሬ ተሰምቷል። እሱም የቤት ሰራተኛዋ የ11 ወር ህፃን ልጅን ፍሪጅ ውስጥ አስገብታ ዘጋችበት የሚል ነበር። ነገሩ እንዲህ ነው። በሐረሪ ክልል ሐረር ከተማ ቀበሌ 05 ቡዳ በር ተብሎ በሚጠራው አካባቢ በቤት ሰራተኝነት ተቀጥራ ስትሰራ የነበረችው አንዲት ሴት በሞግዚትነት የምታሳድገውን የ11 ወር ህፃን በፍሪጅ ውስጥ ከታው መገኘቱን የሐረር ክልል ፖሊስ ኮሚሽን የሴቶችና ህፃናት ምርመራ አስተባባሪ ኮማንደር አበበች ሸዋረጋ አስታውቀዋል። ህፃኑ በፍሪጅ ውስጥ እንደተዘጋበት የታወቀው የህፃኑ አክስት ወደ ቤት ስትገባ ህፃኑ የታለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልስላታለች። አክስት የታፈነ ድምፅ ትሰማለች። ፍሪጅ ስትከፍት ህፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘ ኮማንደር አበበች ምርመራው ያመለክታል ብለዋል። ኃላፊዋ እንደገለጹት የህፃኑ እናትና አባት ወደ ስራ በሄዱበት ወቅት አሳዳጊዋ ሰራተኛ ህፃኑ ሁልጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበር በወቅቱ ለደረሰችው የህፃኑ አክስት ለምን እንዲህ እንዳደረገች ስትጠይቃት መናገሯን ገልጸዋል። በአሁኑ ወቅት ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራበት እንደምትገኝና ህፃኑ በሙሉ ጤንነት ላይ እንደሚገኝ ታውቋል። ቤተሰቡ ህፃኑ ለ2 ሰዓታት በፍሪጅ ውስጥ ተቀምጦ እንደነበር ግምታቸውን ይናገራሉ በማለት ኮማንደር አበበች አክለው ገልጸዋል። ወደ ሌላ የጉድ ወሬ ስናልፍ በኤርትራ ፈውስ እፈውሳለሁ የሚሉ አንድ አባት አወዛጋቢ ተግባር እየፈጸሙ ነው። በዓለማዊ ስማቸው ዳንኤል የሚባሉት እኚህ ራሳቸውን የኦርቶዶክስ አገልጋይ ነኝ የሚሉት ግለሰብ አባ ለአከ ብርሃን ቄስ የማነ አምደ ሚካኤል ይባላሉ። ከአስመራ 34 ኪሎ ሜትር ርቀት ላይ የምትገኝ ወዲ ዛገር የምትባል ቦታ የሚገኙ ሲሆን ፈውስ አደርጋለሁ ብሎ የሚያደርጉት ነገር ግን ብዙዎችን አስቆጥቷል። ይህም ሴቶችና እናቶችን የተለያዩ የአካላቸውን ክፍሎች በማሸት መንፈስ አስወጣለሁ፣ ህመምን እፈውሳለሁ በማለታቸው ነው።
እዛ ኤርትራ ናይ ቅድስቲ ማርያም ምዃና ትፈልጣ።
ታዲያ እኚህ ግለሰብ ድርጊቱን ሲፈጽሙ ቪዲዮ መቅረጻቸው የበለጠ የሚገርም ነገር ነው።
በጉዳዩ ላይ አስተያየት የተጠየቁት ቄስ ገብረ ሚካኤል ዮሐንስ እና ቄስ ተስፋ ዓለም ባራሂ የተባሉ የኤርትራ ኦርቶዶክስ ቤተክርስቲያን አገልጋዮች የግለሰቡን ድርጊት የዱርዬ ስራ፣ የቤተ ክርስቲያንን ስም ለማጠልሸት የተፈጸመ ያሉ ሲሆን አክለውም ከኢትዮጵያ ነው ይህንን አይነት ተግባር የኮረጁት ብለዋል። ቄስ ገብረ ሚካኤል አገልጋዩ የፈጸሙት ተግባር በምንም አይነት መስፈርት ተገቢ ያልሆነ፣ በጸሎት ወቅት ምንም አይነት አካላዊ ንክኪን ከማትፈቅደው ቤተክርስቲያን አስተምሮ ውጪ ነው ማለታቸው ብንስማማበትም ከኢትዮጵያ ነው የኮረጁት ያሉትን ግን በፍጹም የማንቀበለው፣ የራሳችሁን እንደሳቸው አባባል ዱርዬ እዛው ራሳችሁ አስታግሱ ለማለት ግን እንወዳለን። ውድ የቻናላችን ተከታታዮች፣ በተነሱት ሀሳቦች ላይ ያላችሁን አስተያየት አስቀምጡልን። ቪዲዮውን like፣ ቻናላችንን subscribe ማድረግ እንዳትረሱ እያስታወስኩኝ ተሰናበትኩኝ።